ሰላም ሰላም፣ በድጋሚ ጤና ይስጥልኝ ክቡራን ተመልካቾቻችን፣ የአውቶ ክሊኒክ ዝግጅታችን ተጀምሯል። እዚህ ስቱዲዮ ውስጥ ባልደረባዬ ዳኒ ከኔ ጋር ይገኛል። ዳኒ፣ ሳምንቱ ስራው እንዴት ነው?
መሌ፣ ሳምንቱ በጣም መልካም ሳምንት ነበረ። ጥሩ የስራ ወቅት ያሳለፍንበት ሳምንት ነበር። ቆንጆ ነው።
ለዛሬ የአውቶ ክሊኒክ ዝግጅት መግቢያችን ከአድዋ ድልድይ በዘሪሁን ህንፃ አድርጎ ወደ አትላስ በሚወስደው መንገድ ልክ ዘሪሁን ህንፃ ጋር ስትደርስ ያለው ድልድይ ላይ መሀል ለመሀል አስፓልቱን የሚከፍለው ኮንክሪት አለ። እዛ ኮንክሪት ላይ እያለፍኩኝ ሁለት ሰዎች 100 ሜትር ባልሆነ ርቀት መሀል ላይ ተኝተዋል። ይሄ ደግሞ አንድ ቀን አይደለም የምነግርህ፣ በተደጋጋሚ ብዙ ጊዜ ስትሄድ መሀል ላይ ተኝተው ትመለከታቸዋለህ። የሚመለከተውን አካል ስታናግር አይ ይሄ የኔ ስራ አይደለም የፖሊስ ነው። ፖሊስ ጋር ስትሄድ እኔ ዛሬ ባስነሳቸው ነገ ዘለቄታዊ መፍትሄ ልሰጣቸው አልችልም፣ ማህበራዊ ጉዳይ ቢሮ ያንሳቸው፣ መቀባበል ሆነ። በዛ መሀል ላይ ዜጎች ይጎዳሉ።
ይህ የምትለው መንገድ ላይ ተሽከርካሪዎች የሚንቀሳቀሱበት ስፍራ እንጂ ሰዎች የሚተኙበት ወይንም የሚቀመጡበት ቦታ አይደለም። አይተው ከሆነ ድልድዩ ራሱ ጠባብ ነች። የምትቆምበትን ቦታ አይደለም። ቆመህ የሆነ ነገር እንኳን የምታደርግበት ቦታ አይደለም። ከዛ በመጣኸው ወደ እዛ የምትሻገርበት ከዘሪሁን ህንፃን ተሻግረህ ወደ አትላስ የምትሄድበት መንገድ ስለሆነ እዛ ድልድዩ ላይ የምትቆምበት አጋጣሚ አይኖርህም።
መኪኖቹም ቀጠን ቀጠን ካላሉ ሁለት ጎን ለጎን መሄድ እኮ አይችሉም። እዛ መንገድ ላይ
ከሄዱ ችግር ነው የሚፈጠረው። Size ኣቸው ሰፋ ያሉ ተሽከርካሪዎች ያው አንዱ ወደኋላ ዘግየት ካላለ accident ነው የሚፈጠረው እና እንዲህ አይነት ደግሞ ተጨማሪ ችግሮች ሲፈጠሩ በመንገዷ መጥበብም ባለፈ ተሽከርካሪው በፍጥነት በሚመጣበት ጊዜ ያ የተኛውን ሰው ሊገጨው ይችላል። ስለዚህ ሰውየው ደግሞ በሚገጭበት ሰዓት ላይ ገጪው ተጠያቂ ነው የሚሆነው። ምክንያቱም የሰው ሕይወት ነው ስለሆነ ያጠፋው ያንን ስለሚሆን የሚጠይቅ አካል ስለሚኖር መጠየቅ አለበት። አሽከርካሪዎች የሚያነሱት ጥያቄ እንደዚህ አይነት ነገር ሲፈጠር እኛ ከመጠየቃችን በፊት የሚመለከተው ክፍል ምቹ environment ለማሽከርከር መፍጠር አለበት ብለው ይላሉ። ስለዚህ በአንድ በኩል ሀሳባቸው ተቀባይነት አለው። ምክንያቱም አንተ ልታሽከረክር እንጂ የወጣኸው እንዲህ አይነት ነገር እዛ አካባቢ ላይ ሰው ይገኛል ብለህ አይደለም የምታደርገው። ስለዚህ ያ ምቹ environment ባለመኖሩ accident ልትፈጥር ትችላለህ። ዞሮ ዞሮ ያው ህጉ መጠየቅህ አይቀርም፣ መጠየቅህ ግድ ነው።
እኛ አሁን ፖሊስ ጋር ሄደናል፣ ሰራተኛና ማህበራዊ ጉዳዮች ቢሮ ሄደናል፣ ትራፊክ ማኔጅመንት ኤጀንሲ ሄደናል። በዚህ ጉዳይ ላይ ይመለከታቸዋል የተባሉ መስሪያ ቤቶች ጋር ሁሉ ሄደን አንኳኩተናል። እንደዚህ አይነት ሰዎች ከመንገድ ላይ መነሳት አለባቸው። ምክንያቱም ሰዎቹ ዛሬ ብቻ አይደለም ተጎድተው የሚቆመው፣ ነገም ሌላ ሰው መጥቶ ሲተኛ ማታነሳው ከሆነ ነገም ሁለተኛው ሰው ይጎዳል ማለት ነው። ስለዚህ ህግ ማስከበር አለባችሁ ብለን ስንጠይቅ እኛ ለጊዜያዊ መፍትሄ ነው የምንሰጠው። እኛ መፍትሄ ከሰጠን በኋላ ተመልሰው ይመጣሉ። ስለዚህ ነገም ማንሳት ነው ማለት ነው፣ ወይም ደግሞ ከሚመለከተው ክፍል ጋር አብሮ መስራት ነው። አለበለዚያ የሰው ህይወት እንደዚህ የሆነ እስከ መቼ ድረስ? እንደዚህ አይነት መንገዶች ላይ እንኳን የሚመለከተው የህግ አካልና ሌላ በእግሩ የሚሄድ ሰው እኮ ሄዶ እባካችሁ ተነሱ መኪና ይገጫችኋል እያለ ሲለምን ነው የምንመለከተው።
ዜጋ ስለሆነ ኃላፊነት ስለሚገባው ነው ያ ሰው መንገደኛው ይህንን ሰው ከዛ ቦታ ላይ እንዲነሳ የሚያደርገው አንተ እንዳልከው። ስለዚህ ይመለከተኛል እዚህ ጋር ትተኙ ብሎ ዜጋው ካለ የሰውን ሰብአዊ መብት ሊቆጣጠር የተቀመጠው ደግሞ አካል ደግሞ ይህንን ምላሽ መስጠት አለበት ብለን ነው የምናስበው።
እንቅልፍ በባህሪው ራስህን ስተህ ተረጋግተህ የምታርፍበት ዓለም ነው። ስለዚህ ተሽከርካሪ ለመሸሽ ሲመጣ አንተ ላይ ወጥቶ አደጋ ሊያደርስብህ ይችላል።
Screen ኑ ላይ እንደምትመለከተው በዛች መንገድ ላይ ራሱ ሰዎቹ balance ኣቸውን ጠብቀው መተኛታቸው ራሱ በጣም የሚያስደንቅ ነው። ማለት አይታታን እንግዲህ የተኙባትን size በጣም አነስተኛ ነች እና በዛ ላይ የመገለባበጥ እንትንም ቢኖር ወደ አስፋልቱ ነው የሚሄዱት፣ ወደ ሌላ ወዴትም ሊሄዱ አይችሉም። እና ስለዚህ ዋናው መንገድ ላይ ገብተው እኮ ሊገጩ ነው ማለት ነው።
ማንኛውም ሰው የፈለገ ማደሪያ ቢያጣ ራሱን ህይወቱን ሸጦ ራሱን ለአደጋ አጋልጦ እዛች ቀጭን መንገድ ላይ መሀል ላይ አይተኛም። የጤና ችግር ቢኖርበት ነው እዛ መንገድ ላይ ሄዶ የሚተኛው። ስለዚህ እነኚህ የጤና ችግር ያለባቸውን ዜጎች የማንሳት ስራ ደግሞ የህግ አስከባሪው ነው ማለት ነው። በወቅቱ መጥቶ ከዛ ቦታ ቢያስነሳቸው ህይወታቸውን ነው የሚያተርፈው። ከዛ በኋላ ነው የሚመለከተው ሌላ አካል አደራጅቶ ረድቶ እነሱ መንከባከብ አለበት የምንለው። መጀመሪያ ህይወት ማዳን ስለሚቀድም እባካችሁ እኛ አንተውም የምናየውን እየቀረጽን እዚህ ፕሮግራም ላይ እናመጣለን። የሚመለከተው አካል አሁንም እያስብበት መልእክታችን።
በጎ ሀሳብ ነው።
የመጀመሪያው ጠያቂያችን ወይዘሮ ትዕግስት ይባላሉ።
መርሴዲስ C Class የ2008 ስሪት ነው። እያሽከረከርኩት ሳለው ፊት ለፊት dashboard ኡ ላይ brake pad wear የሚል ጻፈብኝ። ምን ላስደርገው ብለዋል።
ዘመን ሰራሽ የሆኑ ተሽከርካሪዎች ያው እንደምታውቀው ብዙ ችግሮቻቸውን እራሳቸው የመናገር ያህል በ information desk ኡ ላይ ይጽፋሉ። ስለዚህ ይህ ተሽከርካሪ brake pad wear የሚል መልእክትን የጻፈው፣ ይህ ማለት ተሽከርካሪው ሸራ ጨርሷል ማለት ነው። ስለዚህ ተሽከርካሪው ወደ ወርክሾፕ ሄዶ ሸራዎቹ check መደረግ አለበት።
ፍሬን ሸራ ጨርሶ ከውጭ ሀገር አስመጥተን አስገጥመናል ብለዋል። ስለዚህ የፍሬን ሸራ ማለቅ አይመስለኝም።
ጥያቄያችን እንዳሉት ሁለት አይነት እይታ ማየት ያስፈልገናል። አንደኛው ምንድን ነው? የመጣው brake pad ከነ brake pad wear sensor ኡ ነው ወይ የተቀየረው? Brake pad wear sensor ኡ አብሮ ተቀይሮ ከሆነ ተሽከርካሪውን እዛው በተገጠመለት የ information desk ኡ ላይ steering wheel ኡ ላይ ባሉት button ኦች reset ማድረግ ያስፈልጋል ማለት ነው። ሸራ እንደተቀየረለት መናገር ያስፈልጋል ለተሽከርካሪው ማለት ነው። Brake pad wear sensor ኡ ግን ሳይቀየር ቀርቶ አሮጌውን ተጠቅሞት ከሆነ ግን already ሸራው ሲያልቅ አይተህ ከሆነ ሸራዋን ያቺ brake pad wear sensor ሯን ስለሚነካት ስለምትበላ አዲስ ሸራ ብትቀይር ኮምፒውተሩ የሚያውቀው ሸራ እንዳልተቀየረለት ነው። እነሱ mechanically ቀየሩት፣ electronically ግን information ኑ አልደረሰኝም ብሏል። ይህ ማለት ምን ማለት ነው? ተሽከርካሪው ሸራው እንዳለቀ ራሱን የተናገረው መናገሩን ቀይሬያለሁ ብለህ አንተ ካልነገርከው በስተቀረ፣ ያንን procedure ተከትለህ ካላደረክለት በስተቀረ እንደተቀየረ አያውቅም ማለት ነው። ስለዚህ ያንን step መሄድ ያስፈልጋል ማለት ነው።
በመዘገበው ነው የሚተነፍሰው።
እውነት ነው።
ወንድም አገኝ የተባሉ ተመልካች ከጎፋ አካባቢ ተሽከርካሪያቸው ሱዙኪ ኤቭሪ የምትባለው ነች። መብራት ላይ ስቆምና በሚኒሞ ስትሰራ ትንዘፈዘፋለች፣ ትንቀጠቀጣለች። ምንድን ነው ያሉን? በተጨማሪ ወደ አዋሳ ሄድኩና ልክ አዋሳ እንደደረስኩ ሳላጠፋት በሚኒሞ እየሰራች ለ20 ደቂቃ ተንቀጥቅጣለች፣ ተንዘፍዝፋለች። ብርድ ነው እንዴ?
እንግዲህ ለሰው ልጅ ያው ብርድ ነው እንደ አይነት shaking የሚፈጥረው። ለተሽከርካሪ ግን ምንድን ነው የሚያንቀጠቅጠው የሚለውን part ማየት አለብን። የሚያንቀጠቅጠው ማለት engine ኑ smoothly ሆኖ የማይሰራበት መንገዶች ምንድን ነው ብለን እናያለን። ይህ እንግዲህ የተለያዩ ሀሳቦችን ማንሳት እንችላለን። ለምሳሌ ሱዙኪ ኤቭሪ የምትባለው ተሽከርካሪ ባለ ሶስት ሲሊንደር ተሽከርካሪ ነች።
1000 ሲሲ ናቸው።
1000 ሲሲ ነች። Turbo charger አላት። ሶስት ሲሊንደር ነች። እነዚህ ተሽከርካሪዎች ለማንኛውም ግን ያው ኤቭሪ ሆኖ turbo charger የሌለውም ስላለ turbo charger የሌላቸው ሰዎች አይ turbo charger የለውም እኮ ኤቭሪ እንዳይሉ፣ ሁለቱም እውነት ነው።
እንዳይሉ መሪ የዞሩ ናቸው። በተጨማሪ
እነዚህ ሁላ የየራሳቸው መገለጫዎች ናቸው እና ይህ ሶስት ሲሊንደር የሆነው ተሽከርካሪ በ idle ላይ ሲሰራ ሊንዘፈዘፍ የሚችለው አንደኛ ከ service፣ ትክክለኛ service ካለማግኘት ይሄ ችግር ይመጣል። ምክንያቱም የ fuel system ኣችን በትክክል በ at idle ላይ በዛ 6000 RPM ላይ በሆነበት ሰዓት ላይ inject የሚደረገው fuel እኩል ካልሆነ ሶስቱም ሲሊንደር ላይ ይሄ አይነት መንቀጥቀጥ ያመጣል። ሁለተኛ spark plug ኣችን ደግሞ
ቀይረዋል። Spark plug ኡን ሶስቱንም አዲስ ቀይሬያለሁ ብለዋል።
ስለዚህ spark plug ኣቸው ትክክል ከሆነ ተሽከርካሪው አንደኛው ያው የ fuel injector system ኦቹ check መደረግ አለባቸው። ሶስቱም እኩል inject እያደረጉ መሆን መታየት አለበት። Air የሚያስገባበት የ throttle የምንለው part አይተህ ከሆነ ሁልጊዜ carbon develop ያደርጋል እዛ part ላይ እና እዛ ካርበን በሚሆንበት ሰዓት ላይ idle ኡ ይቀንሳል። ስለዚህ ሄደህ እነዚህ አይታቸው ከሆነ ኤቭሪ ብዙዎቹ አውቶማቲክ ናቸው ነው የማውቃቸው። ተሽከርካሪውን በምትቆምበት ጊዜ ላይ ያ air amount of air ኡ less ስለሚሆን idle ኡና fuel ኡና air ኡ ስለማይመጣጠን ተሽከርካሪው at idle ላይ ይንቀጠቀጣል። ግን ትንሽ ደገፍ ቢያደርጓት idle ኧን በዛን ሰዓት ላይ throttle ኧ ከፈት ስታደርግ more air ስለሚገባ ከ fuel ኡ ጋር በመመጣጠን idle ኡ normal ይሆናል። ስለዚህ ያን part ማሳጠብ፣ ማጸዳት፣ injector ኦቹን check ማድረግ፣ air የሚሰርቅበት ሌላች እነዚህ pipe ኦች ከ intake manifold ተነስተው ወደ throttle የሚሄዱ pipe ኦችን እነሱ air ይሰርቃሉ አይሰርቁም የሚለው ማየት። ሁለተኛ ተሽከርካሪው overhauls ተደርጓል ወይ? አንዳንድ ጊዜ አይተህ ከሆነ ተሽከርካሪዎች overhaul ሲደረጉ አሙቀው cylinder head ኣቸው reface ይደረጋሉ። ያኔ compression በዛን ሰዓት ላይ የሚፈጠረው የ compression እጥረት ስለሚኖር ተሽከርካሪዎች መጥተው በተለይ እነዚህ አውቶማቲክ የሆኑ ተሽከርካሪዎች D ላይ ስታደርገው idle ላይ ቆመ ከሆነ ይንቀጠቀጣሉ። ያ compression ማጣት ነው። ስለዚህ ከቀላሉ ተነስቶ ወደ technically መሄድ ይቻላል።
ማስተካከል ይቻላል።
ሌላው ሳይገለጽ እንዳያልፍ ምንድን ነው፣ እነዚህ ተሽከርካሪዎች air valve የሚባል በ engine control unit ኡ control የሚደረግ idle ኡን የሚቆጣጠር air valve አለች። ያ air valve ም ችግር ካለበት ይህንን ችግር ስለሚያመጣ እነዚህ ሁላ መታየት አለባቸው ማለት
እንደዚህ ያደርጋል። ወደ ቀጣዩ ጥያቄያችን ስንሻገር ተሽከርካሪው ይሄ ዶንግፊንግ ሪች የሚባለው double cabin pickup ነው። ምንድን ነው የሆነባቸው? ጎማው፣ የፊት ጎማው ማለት ነው። አጠገባችን ተሽከርካሪ ስላለ ማሳየት እንችላለን።
ነው።
የፊት ጎማው ላይ በውጭ በኩል ጎማው ይበላል። ስለዚህ የምን ችግር ነው ነው ያሉን። ሁለተኛው ጥያቄ ደግሞ ዳገት ላይ ሲወጣ ጉልበቱን ይይዘዋል፣ ያፍነዋል የሚል ነው ጥያቄ።
የውጨኛው የጎማ ክፍል የሚበላ ከሆነ ወደ tire shop ሄዶ alignment ኡ መሰራት አለበት ማለት ነው። ይህ የፊት እግራችን alignment ኡ camber caster ኡ ትክክል መሆኑ መታየት አለበት ማለት ነው። ያ alignment ኡ ላይ ተሽከርካሪዎች ችግር ኖሮት ከ alignment ወደ ወርክሾፕ ከመጣ ሁለት ነገር check መደረግ አለበት። Mechanically እና የ body አይነት ችግር ካለው መታየት አለበት ማለት ነው።
ግጭት ካለው
ተሽከርካሪው ግጭት ካለው ማለት ነው። ስለዚህ የ body ው ችግር ላንተን ተወውና ግጭቱን፣ mechanically ግን ውስጡ ያሉት ለምሳሌ እንደ knuckle ያሉ እነሱ ተመተው ወይ ተበልተው ከሆኑ፣ bend አድርጎ ከሆነ እነሱ መታየት አለባቸው።
bend ካረገ
እነዚህ ብራቾቹ ደግሞ upper arm እና lower arm የምንላቸው እነሱ ደግሞ በትክክል ball joint ኦቹ አልተበሉም ወይ፣ እነዛም በመበላታቸው ምክንያት ይሄ ችግር ስለሚፈጠር ማለት ነው። ከዛ ደግሞ የ suspension ኣችን ቋሚ ራሱ suspension ኑ በትክክል አደጋ አጋጥሞት bend አላደረገም ወይ መታየት አለበት። ከዛ በኋላ ግን እነዚህ ሁሉ ታይተው normal ከሆኑ ግን ተሽከርካሪው ከዚህ በፊት ግጭት አጋጥሞት ወይ በትክክል body ው አልተሰራም ማለት ነው። ስለዚህ ወደ body shop መሄድ አለበት ማለት ነው። ቀጣዩ ጥያቄያቸው የሚሆነው የእሳቸው ደግሞ ተሽከርካሪው ወደ ዳገት ላይ ሲወጣ ጉልበት ያንሰዋል፣ ያፍነዋል ነው የሚሉት። ይህም ሁለት ችግር ነው። የመጀመሪያው ከመጀመሪያ ካነሱት ከ tire ኡ ጋር ይያዛል። Tire ኡ እንደዚህ ሲሆን አይተ ከሆነ የመኪናን ኃይል ይቀንሳል። እሱም አንደኛ መታየት ያለበት ችግር ነው። ተያያዥ ችግር ሊሆን ይችላል ብለን ስለማይሽከረከር ማለት ነው።
center ስለማይሽከረከር።
ተያያዥ ችግር ከሆነ ይሄ መታየት አለበት። ወደ ሌላ technical part ኡ ግን ስንገባ ይህ ተሽከርካሪ ዲዝል እንደመሆኑ መጠን service የተደረገው እንዴት ነው? ከትንሹ ነው መጀመር የሚኖርብን። Air filter ኣችን ንጹህ ነው ወይ? Fuel filter ኣችን ንጹህ ነው ወይ? እነዚህ ነገሮች ከታዩ በኋላ ይህ ችግር ከሌለው ደግሞ ተሽከርካሪው pump shop ሄዶ ፓምፑ በትክክል ሊታይ ያስፈልጋል። Adjustment ኡ air እና fuel ኡ በትክክል ተመጣጥኗል የሚለው በ pump shop ሰራተኞች መታየት አለበት ማለት ነው። እነዚህ ነገሮች ሁሉ ትክክል ሆነው ካልሄደ ተሽከርካሪው ለምሳሌ muffler ኡ ሲታፈን አይተ ከሆነ muffler ኣቸው ሲታፈን ተሽከርካሪዎች አቅም ያጥራቸዋል። ምክንያቱም exhaust ማድረግ ስለማይችሉ እነዚህ ነገሮች ሊታዩ ይገባል። Turbocharger ከሆነ ተሽከርካሪው ደግሞ turbocharger ኡም ያው ዳገት ላይ አቅም የሚሰጠን እሱ ስለሆነ እሱም በትክክል ከ fuel system ኡ ጋር ተመጣጥኖ air ኡን እያስገባ ነው ወይ የሚለው መታየት ያስፈልጋል። ስለዚህ ከትንሹ service ተነስተው እያንዳንዱን step by step check ማድረግ ያስፈልጋል።
ይህን ተሽከርካሪ በሀገራችን የሚገጣጠመው ደግሞ በላይ ሞተርስ ኩባንያ ነው። ስለዚህ ወደ እናት ድርጅቱ ወስደው በቂ መለዋወጫ ማግኘት ስለሚችሉ ቢያሳዩት የበለጠ መፍትሄ ያገኛሉ ነው የምንለው።
መልካም ሀሳብ ነው።
የሚቀጥለው ጥያቄያችን 206 የተባለችውን ፔጆ ተሽከርካሪ ነው የሚያሳየን። ምንድን ነው ያሉን ጠያቂው፣ ኮብልስቶን መንገድ ላይ እየሄድኩኝ speed breaker አጋጥሞኝ ከፍ ብላ ዝቅ ስትል ተሽከርካሪዋ ከስር ድምፅ ሰማው። ከዛ በኋላ ሞተሩ አልነሳ አለኝ። በክሬን አስጭኜ ወደ ቤቴ ወስጃታለሁና የምን ችግር ነው ሊሆን የሚችለው፣ ሞተሩ ላይ ይደርሳል ወይ የሚል ነው ጥያቄው።
በሁለት መንገድ እናየዋለን። የመጀመሪያው መንገድ ተሽከርካሪው bounce አድርጎ ሲመለስ አንደኛው የተሽከርካሪውን የ oil sump ኡን መቶታል ወይ ዘይት ፈሷል የሚለው መታየት አለበት። Oil sump ኡ ተመቶ ከነበረ ዘይት ከፈሰሰ engine ኑ ላይ ችግር ሊያመጣ ስለሚችል እዛው crank ሳይደረግ ሳይሞከር ችግሩን ለመቅረፍ መሞከር ጥሩ ነው ማለት ነው። ሁለተኛው ደግሞ አይተህ ከሆነ ብዙ ጊዜ የፈረንሳይ መኪኖች እና ፍሪላንደር የእንግሊዝ መኪኖች፣ ፊያት ላይ እነዚህ መኪኖች ላይ fuel shut የሚባል አለ። ያ fuel shut valve የሚያስፈልገው ለምንድን ነው? ተሽከርካሪው accident ሲያጋጥመው engine ኑ እንዳይሰራ fuel ኧን shut የምታደርግ switch አለች እና ያቺ እንግዲህ እሳቸው በዚህ በ speed brake ኡ ላይ Bounce አድርገው በ speed ስለነበሩ ሲመለሱ መኪናው እንደተጋጨ አስቦ fuel shut valve ዘግታ ሊሆን ይችላል። ስለዚህ ተሽከርካሪው ይደበድባል እንጂ አይነሳም። ፔጆ 206 ነች ስላሉ 206 ደግሞ ከፊት ለፊት በ left
Ground clearance ኣቸውም ዝቅ
አዎ፣ ያ ground clearance ኣቸው ዝቅ ስላለ እኮ ነው ሰውየው በ speed መጥተው እዛ bounce ላይ ሲደርሱ መኪናዋ ብድግ አድርጎ ሲመልሳት ተሽከርካሪው collision እንደተፈጠረ፣ ግጭት እንደተፈጠረ አስቦ ተሽከርካሪው engine ኑ እንዳይጎዳ fuel shut ያደርጋል። ስለዚህ ያችን switch የሚያገኟት ከ front bonnet ኡን ከፍተው በ left በኩል ከባትሪዋ ስር የምንጫናት switch አለች። እሷን switch ወደ ላይ ተመልሳለች። ራሳቸው መሞከር ይችላሉ። ሲጫኗት ቃ ካለች ተመልሳለች ማለት ነው። ካላለች ግን ሌላ ነው ችግሩ ማለት ነው።
የኮሮና ቫይረስን ለመከላከልና ነገን ለማየት ራሳችንን እንጠብቅ። በተለይ አሽከርካሪዎችና የትራንስፖርት ተጠቃሚዎች ስትገቡና ስትወጡ ጥንቃቄ አድርጉ። አመሰግናለሁ።
የተለያዩ አውቶሞቲቫዊ ጉዳዮችን እያነሳሳ ከእናንተ ጋር ቆይታ ያደረገው የዛሬው የካሪቡ አውቶሞቲቭ መሰናዶ ይህንን ይመስል ነበር። ተመልካቾች፣ ከኛ ጋር ስለነበራችሁ እጅግ አድርገን ነው የምናመሰግነው። አንጋፋው የኢትዮጵያ መድን ድርጅት፣ በላይ ሞተርስና አዋሽ ባንክም በአጋርነት ከኛ ጋር ስለነበሩ እጅግ አድርገን እናመሰግናለን። ይህንን ፕሮግራም በቴሌቪዥን መከታተል ላልቻላችሁ በዩቲዩብ አርትስ ቲቪ ወርልድ ካሪቡ አውቶ በሚል ገጽ ገብታችሁ ልትከታተሉ ትችላላችሁ። ሳምንት በሌሎች ዝግጅቶች እንገናኛለን። ሰላም።